ሰላም ውድ የሶደሬ ቲቪ አድማጭና ተመልካቾቻችን፣ ይህ ሶደሬ አዲስ ነው። በዛሬው የሶደሬ አዲስ ዝግጅታችን አምስተኛው የጉማ ፊልም ሽልማት እጩዎችን ለሕዝብ ይፋ አደረገ። ፊልሞችን በተለያዩ ዘርፎች በመሸለምና የኢትዮጵያ ፊልም ኢንዱስትሪ እንዲያድግ ድርሻውን እያበረከተ ያለው ጉማ አምስተኛውን የፊልም ሽልማቱን በ2009 በሀገር ውስጥ ለመጀመሪያ ጊዜ ለእይታ ከቀረቡት ፊልሞች መካከል 40 ፊልሞች የተመዘገቡ ቢሆንም 19 የሚሆኑት በተለያዩ ምክንያቶች ከውድድሩ ውድቅ ተደርገው 21ዱ ብቻ ለውድድር ቀርበዋል። በኢንተርኔት ከተለቀቁት ፊልሞች ውጪ በእዮሃ ሲኒማ ለዳኞች በማሳየት እጩዎች እንዲመርጡ ተደርገዋል።
ምርጥ ፊልም ዘርፍ ታዛ አጼ ማንዴላ፣ ቶክሲዶ፣ የእግዜር ድልድይ፣ አብስላት። ምርጥ directing ዘርፍ ከአጼ ማንዴላ ሙሉዓለም ጌታቸው፣ ከታዛ ቅድስት ይልማ፣ ከቶክሲዶ ኃይሌ መብራቱ፣ ከአብስላት ተክሉ ጥላሁን፣ ከእግዜር ድልድይ አንተነህ ኃይሌ ናቸው። ከምርጥ cinematography ዘርፍ ከእግዜር ድልድይ ብስራት ጌታቸው፣ ከታዛ ብስራት ጌታቸው፣ ከአጼ ማንዴላ ሙሉጌታ መገርሳ፣ ከኑርልኝ ናትናኤል ገብረ ማርያም እና ሳስ መሐመድ፣ ከቶክሲዶ ኃይሌ መብራቱ። ከምርጥ የፊልም ጽሑፍ ዘርፍ ከአጼ ማንዴላ ሙሉዓለም ጌታቸውና በረከት ወረደ፣ ከአብስላት ተክሉ ጥላሁን፣ ከታዛ ቅድስት ይልማ፣ ከቶክሲዶ ኃይሌ መብራቱና አንተነህ አስረስ፣ ከእግዜር ድልድይ አንተነህ ኃይሌ። ከምርጥ የፊልም ሙዚቃ ዘርፍ ከታዛ ዘሪቱ ከበደ፣ ከኑርልኝ ኤርሚያስ ታደሰ፣ ከአብስላት ኤርሚያስ ዘውዴ፣ ከጸዋር ልቢ ምህረታብ ሚካኤል፣ ከእግዜር ድልድይ ዳን አድማሱ ናቸው። ከምርጥ ዋና ወንድ ተዋናይ ዘርፍ ታዛ አማኑኤል ሀብታሙ፣ ከማያ ካሳሁን ፍስሐ፣ ከተከለከለ መሐመድ ሚፍታ፣ ከየእግዜር ድልድይ ሄኖክ ወንድሙ፣ ከአብስላት ሰለሞን በጋለ ናቸው። ምርጥ ዋና ሴት ተዋናይ ዘርፍ የእግዜር ድልድይ ጸጋነሽ ኃይሉ፣ ከየት ነበርሽ ፌቨን ከተማ፣ ከታዛ ዘሪቱ ከበደ፣ ከያበደች የአራዳ ልጅ ቁጥር 3 ሰላም ተስፋዬ። ምርጥ ወንድ ረዳት ተዋናይ ዘርፍ ከአጼ ማንዴላ ሙሉ ዓለም ጌታቸው፣ ከእግዜር ድልድይ ደረጀ ደመቀ፣ ከኑርልኝ ሰለሞን ሙሄ፣ ከኤፍቢአይ ቁጥር 3 አስናቀ ንጉሴ፣ ከታዛ ያፌት ሄኖክ። ምርጥ ረዳት ሴት ተዋናይ ከቶክሲዶ ሙሉ ዓለም ታደሰ፣ ከማያ ቅድስት ገብረስላሴ፣ ከፊደላዊት ፍቅርተ ደሳለኝ፣ ከኤፍቢአይ ቁጥር 3 ዊንታና ታደሰ። ምርጥ ተስፋ የተጣለበት ወንድ ተዋናይ ዘርፍ አጼ ማንዴላ ዘላለም ብርሃኑ፣ ከታዛ ውብሸት ተስፋዬ፣ ከያበደች የአራዳ ልጅ ቁጥር 3 ታምራት ተመስገን፣ ከንጠይቃት ተመስገን ተክለ ሐዋርያት፣ ከአርበኛው ልጅ ቁጥር 2 ብሩህ ጸጋዬ። ምርጥ ተስፋ የተጣለበት ሴት ተዋናይ ዘርፍ ከሌላው መንገድ ፊልም ኢዱኒያ አያሌው፣ ከአብስላት ዩአደን ኤፍሬም፣ ከኑርልኝ ህፃን ናፍቆት ብርሃኑ፣ ከፊደላዊት ሀረጎይን በሪሁን።
ከህይወት ዘመን ተሸላሚ በስተቀር ባሉት 18 ምድቦች አሸናፊ የሆኑ ፊልሞችና ሙያተኞች በኢትዮጵያ ብሔራዊ ቲያትር በሚያዝያ 30 ቀን 2010 ዓ.ም ይፋ ይደረጋሉ ተብሏል። ከምሽቱ በኋላ በዛው በብሔራዊ ቲያትር ለእንግዶች የኮክቴል ዝግጅት እንደሚኖርም አዘጋጆቹ ገልጸዋል።
ዛሬ የተሰበሰብነው የአምስተኛው ዙር የጉማ ፊልም ሽልማት ውድድር አንዳንድ መግለጫ፣ ጋዜጣዊ መግለጫው ለማድረግ ነው። ከጎኔ ብርሃኑ ሽብሩ፣ ፊልም ዳይሬክተር ብርሃኑ ሽብሩ ይገኛል። እሱ ባለፉት 5 ዓመታት ከጉማ ፊልም ጎን በመሆን ያሉንን ስራዎች በማገዝ፣ በማማከር፣ research ኦች በመስራት እያገዘ ነው የሚገኘው። በዚህም ዓመት የጉማ ፊልም ሽልማት ውድድር በ4 ዓመት ላይ እንዳደረግነው አምስተኛውም ዓመት በዚሁ በብሔራዊ ቲያትር ይደረጋል። ሚያዝያ 30 ላይ እናደርጋለን። ከፕሮግራሙ በኋላ፣ ከዋናው ፕሮግራም በኋላ እዚሁ በብሔራዊ ቲያትር የ after party ዝግጅት በዚህ በ foyer ውስጥ ተዘጋጅቷል። የአለባበስ ሁኔታው የባለፉት 4 ዓመት ላይ እንዳደረግነው በዚህም ዓመት ጠንክረን በአለባበሱ ላይ ፕሮግራሙን የሚመጥን አለባበስ የምንጠይቅ ይሆናል። የተለየ ጥያቄ በዚህ ዓመት አላመጣንም አለባበስ ላይ፣ ምክንያቱም በባለፉት 4 ዓመት ላይ እንደተገነዘብነው ሰው ጥሩ ያለንን አስተሳሰብ በአለባበሱ ላይ ያለንን ነገር መገንዘቡን አይተነዋል እና ወደምንፈልገው አቅጣጫ እየሄደ ስለሆነ በዚህም ዓመት የአለባበስ ስነስርዓት ቢኖርልን እንፈልጋለን። የደመቀ እና የተዋበ ፕሮግራም እንዲሆንልን። የዚህ ዓመት የህይወት ዘመን ተሸላሚ ጋሽ ውብሸት ወርቃለማሁን ሆነው መርጠናቸዋል። በእሳቸው የህይወት ዙሪያ ላይ ብዙ research ኦች ተሰርተዋል። እሱን አስመልክቶ ብርሃኑ ሽብሩ ለምን እሳቸውን እንደመረጥናቸው አንዳንድ ሀሳብ ያነሳላችኋል። የእሳቸው ታሪክ በጊዜው ላይ በምናሳትመው መጽሔት ላይ ሙሉ ታሪኩ ታትሞ ይወጣል ማለት ነው። በዚህ ዓመት የተለየ ነገር አንድ የጨመርነው ዘውግ አለ። አንድ category ጨምረናል። ዘውግ ሳይሆን ያ category የአጭር ፊልም category ነው። ከዚህ በፊት የተማሪ አጭር ፊልም የሚል category ነበረን። ነገር ግን በየአመቱ በግላቸው የሚሰሩ የፊልም ሰራተኞች በግል አጭር ፊልም እየሰሩ ወደ ውጭ የሚወዳደሩ እየበዙ መጥቷልና ጥያቄያቸውም እየበዛ ስለመጣ አንድ category ጨምረን category ው ወደ 19 ደርሷል ማለት ነው። ከ19ኙ 18ቱ ውድድር ሲሆን አንዱ የህይወት ዘመን ተሸላሚው ውድድር ያልሆነ ሽልማት ይሆናል ማለት ነው። እንዳልኩት በአጠቃላይ ምድቡ ወደ 19 ከፍ ብሏል ማለት ነው። በባለፉት ዓመታት አብረው የሰሩ ድርጅቶች፣ ግለሰቦች አራቱንም ዓመት ያሉ በሙሉ በዚህም ዓመት ይኖራሉ። ፕሮግራሙ ጥሩ አቋም ላይ መሆኑን የሚያሳይ ነገር ነው ብዬ አስባለሁ። ከግለሰብ ጀምሮ እስከ ድርጅት ለ4 ለ5 ዓመት የያዝናቸውን ሰዎች ሁሉ ይዘን ነው በዚህም ዓመት የምንመጣው። እየጨመርን ነው ያለ ነው። Same group, same team ነው ስራውን የሚሰራው። የዚህም ዓመት ስፖንሰራችን የሚሆነው የ exclusive sponsor ሆኖ የሚያግዘን በደሌ ስፔሻል ቢራ ነው። እንግዲህ እሳቸው ሲመጡ ስለ በእሳቸው በኩል ያለው ነገር detail ያወሩልናል ማለት ነው። ከሞላ ጎደል ጉማን አስመልክቶ ያለው ይሄ ነው። ጥያቄ ካላቸው በጥያቄና መልሱ ላይ እናነሳለን። አንድ ጊዜ ግን ብርሃኑ ሽብሩ የጋሽ ውብሸትን አመራረጥ ያነሳልን ደስ ይለኛል።
ያለሁኝ የዚህ ዓመት ማለትም የአምስተኛው የጉማ የስነ ራዕይ ጥበብ የህይወት ዘመን ተሸላሚ አቶ ውብሸት ወርቃለማሁ ወይም ደግሞ በጣም ይታወቃል ጋሽ ውብሸት ወርቃለማሁ የተመረጡበትን ሁኔታ ስንመለከተው ልብ በሉ፣ ተመልከቱ። ዘመናዊቱ ኢትዮጵያ በጥበብ ዘርፍ ውስጥ መንቀሳቀስ በጣም የጀመረችበት ጊዜ በ1948 ዓመተ ምህረት ወደ ኢትዮጵያ ፊልሞች ይመጡ ነበር። የሚመጡት ፊልሞች በእንግሊዝ ኤምባሲ፣ በሩሲያ ኤምባሲ እና በአሜሪካ ኤምባሲ የማስታወቂያ ክፍሎች ነበሩ የሚመጡት እና እነዛ ዘጋቢ ስነ ራዕይ ናቸው፣ ማለት documentary ፊልሞች ናቸው። እነዛ documentary ፊልሞች ሲቀርቡ እንደ ትልቅ በዓል ነበር። በየጊዜው የሚቀርቡት ፊልሞች ሲቀርቡ እንደ በዓል ነበረ፣ እንደ ትልቅ በዓል ነበረ፣ እንደ አዲስ ባህል ጅማሮ ነበረ የሚንቀሳቀሰው ህዝቡ በሙሉ በአማርኛ፣ በእንግሊዘኛ፣ በአማርኛ፣ በእንግሊዘኛ እየተደረጉ ነበረ documentary ፊልሞች የሚታዩት። እነዛ የሚታዩት documentary ፊልሞች ደግሞ ኢትዮጵያን አስመልክቶ ነው። የኢትዮጵያን ሕዝብ፣ የኢትዮጵያን ባህል። ዛሬ እነዛ ፊልሞች የት ናቸው ብዬ ብጠይቅ የሚነግረኝም የለም። ምንም የመንግስት ተቋም ሊነግረኝ አልቻለም። ነገር ግን በዛን ጊዜ እነዚህ ሀገሮች፣ አሁን የነገርኳቸው ሀገሮች፣ በአማርኛና በእንግሊዝኛ የተሰሩ ፊልሞችን ያሳዩ ነበር ለህዝቡ። ታላላቅ የመንግስት ባለስልጣኖች፣ ታላላቅ ሰዎች በተገኙበት በየጊዜው እንደ በዓል ይታይ ነበር። ያ ቀጠለና የዛሬ 52 ዓመት ተመልከቱ፣ 1959 ጀምሮ ደግሞ ራሳቸው የኢትዮጵያ ልጆች ወደዚህ ስራ የመግባት አዝማሚያ ያሳዩ። ጋሽ ውብሸትን ያየን እንደሆነ ከየትኛውም ብልጫ በማሳየት ተመልከቱ፣ በዛን ጊዜ ከመንግስት ተቋም የማስታወቂያ ሚኒስቴርም ባለፈ ብልጫ በማሳየት በፊሊፕስ ኩባንያ ሰራተኛ በነበሩበት ጊዜ ፊልሞችን ይዞ በመጓዝ፣ 3000 ኪሎ ሜትሮችን በመጓዝ፣ 40 ቀናትን ያህል በመዘዋወር 70,000 ተመልካቾችን፣ የዶክመንተሪ ፊልም ተመልካቾችን እድምተኛ በማስደረግ በኢትዮጵያ ታሪክ ከዛ በፊትም አልነበረም፣ ከዛ በኋላም ያልነበረ ስራ የሰሩት ወጣቱ፣ በዛን ጊዜ የ25 ዓመት ወጣቱ ጋሽ ውብሸት ወርቅአለማሁ ነበር። ከዛ በኋላ በዚህ ስራ ላይ እየተነቃቁ፣ ሌሎችም የመንግስት ድርጅቶችም እየተነቃቁ በሄዱበት ጊዜ ነገሮች እየተለወጡ እየተለወጡ ሲመጡ እንግዲህ ተመልከቱ፣ በዛን ጊዜ ብዙ ስራዎች እየተሰሩ ነው ያሉት። በ1977 ዓመተ ምህረት ወደዚህ ኢትዮጵያ ከቪዲዮሎጂ ጥበብ ጋር እየተዋወቀች በመጣች ጊዜ ፊልሞች 16 ሚሊ ሜትር፣ 35 ሚሊ ሜትር የሚባሉ ፊልሞች ከአቅማችን በላይ እየሆነ ሲመጣ፣ የቪዲዮሎጂ ቴክኖሎጂ እየገባ ሲመጣ እኚህ ታላቅ ሰው እንደገና ከማንም በላይ ተወዳዳሪ በሌለው መልኩ የራሳቸው ማስታወቂያ ድርጅት አቋቁመው U-matic፣ Betacam፣ VHS፣ Super VHS፣ DV፣ CD የሚባሉትን ነገሮች በአብላጫነት ወደ ሀገራችን በማምጣት የኢትዮጵያ ልጆች፣ ተዋናይ፣ ሽማግሌዎች፣ አሮጊቶች፣ ሕፃናት፣ ወጣቶች እየተሳተፉ በሚዲያ ላይ እንዲተላለፉ በማድረግ ወደር በማይገኝለት ሁኔታ አሁን እስካለንበት ዕለት ድረስ ይህን ነገር ሲያከናውኑ በመቆየታቸው፣ አቻ በማጣታቸው ማለት ነው። እሳቸው የመመረጡን ትልቁን እድል ለእሳቸው ሰጥተናል። በተለያዩ በዚህ በክህሎት ሽልማት በሚባለው፣ ዓለም አቀፍ Talent Awards በሚባለው ለመጥቀስ የፈለግነው አንዱ ነው። ምክንያቱም ተቆጥሮ አያልቅም። በሄዱበት ሁሉ የተሸለሙ ሽልማቶችን መዘርዘር አይቻልም በዚች ባጭር ጊዜ ውስጥ። ነገር ግን የሜርኩሪ፣ International Mercury Talent Awards በካራካስ ላይ ነው የተሸለሙት። የዛሬ 36 ዓመት ገደማ ካራካስ ቬኔዙዌላ ላይ ተጠርተው International Talent በመባል የወርቅ ሜርኩሪን አግኝተዋል እኚህ ታላቅ ሰው። በዚህ ምክንያት ጉማ የስነ ራዕይ ጥበብ ሽልማት እኚህን ሰው የህይወት ዘመን ተሸላሚ ሲያደርግ ከፍተኛ አክብሮትና ከፍተኛ ደስታን ለእድምተኞቹም ለራሱም ለጉማ ሰራተኞች በሙሉ ይህንን ነገር በማድረግ ነው። ይሄ ነው እንግዲህ የእሳቸው የመመረጥ ሂደት ማለት ነው። ይሄ ባጭሩ ነው ያመጣነው፣ ሰፊ ነው እሱ ግን ለግንዛቤ የሚሆነው ይሄ ነው። እሳቸው በዚህ ስነ ጥበብ ውስጥ፣ በዚህ ኪነ ጥበብ ውስጥ ያከናወኑት ክንዋኔ ይሄንን ይመስላል ለማለት ነው። አመሰግናለሁ።
በመቀጠል ደግሞ ከዚህ ከአመዘጋገብና ከእጩ ጋር ያለውን ነገር እሱን አነሳለሁኝ። Document አለ የተዘጋጀ፣ እነማ ፊልሞች በምን እንደታጩ የሚገልጽ ነገር፣ እነሱን distribute ያደርጉላችኋል። በዚህ ዓመት ወደ 40 ያህል ፊልሞች ተመዝግበዋል እኛ ላይ። ከ40ው የመጀመሪያውን ደረጃ አልፈው ለውድድሩ በዳኞች እንዲታዩ ያለፉት ወደ 21 ፊልሞች ናቸው። ከእነሱ ውስጥ ደግሞ ዳኞቹ ነጥብ ሰጥተው በእጩነት ያሳለፏቸው 16 ፊልሞች ናቸው። 16 ፊልሞቹ እንደየደረጃቸው የእጩነት መጠናቸው ይለያያል። ለምሳሌ ታዛ ፊልም በ14 category ታጭቷል። ትልልቆቹን ብቻ አነባቸዋለሁ። የእግዜር ድልድይ በ12፣ ቶክሲዶ በ6፣ አብሳላት በ8፣ አጼ ማንዴላ በ9፣ ኑሪልኝ በ5 እና ሌሎች ደግሞ በ4፣ በ3፣ በ2፣ በ1 እያለ ይወርዳል። ዝርዝሩ እናንተ እጅ ላይ ይገኛል ማለት ነው። ለማንሳት ያህል ለምሳሌ በምርጥ ፊልም የታጩት ታዛ፣ አጼ ማንዴላ፣ ቶክሲዶ፣ የእግዜር ድልድይ፣ አብሳላት። በምርጥ ጽሑፍ የታጩት አብሳላት፣ አጼ ማንዴላ፣ ታዛ፣ ቶክሲዶ፣ የእግዜር ድልድይ። በምርጥ ዳይሬክተር የታጨው አጼ ማንዴላ ሙሉ አለም ጌታቸው፣ ታዛ ቅድስት ይልማ፣ ቶክሲዶ ኃይሌ መብራቱ፣ አብሳላት ተክሉ ጥላሁን፣ የእግዜር ድልድይ አንተነህ ኃይሌ። በወንድ ተዋናይ፣ በዋና ወንድ ተዋናይ ታዛ አማኑኤል ሀብታሙ አለ፣ ማያ ካሳሁን ፍስሐ፣ የተከለከለ መሐመድ ሚፍታ፣ የእግዜር ድልድይ ሄኖክ ወንድሙ፣ አብሳላት ሰለሞን ቦጋለ፣ በሴት እጩዎች ላይ በዋና ሴት ተዋናይ የእግዜር ድልድይ ጸጋነሽ ኃይሉ፣ የት ነበርሽ ፌቨን ከተማ፣ ታዛ ዘሪቱ ከበደ፣ ያበደች አራዳ፣ ልጅ ቁጥር 3 ሰላም ተስፋዬ እና ሌሎቹም እዚህ ላይ ተዘርዝረው ተቀምጠዋል። ለምዝገባ የ10 ቀን ያህል ጊዜ ሰጥተናቸዋል። በእዮሃ ሲኒማ ነው ምዝገባው የተደረገው። ለመመዝገብ directly contact ያደረግነው ፕሮዲውሰሮቹ ነው። የእነሱን ዝርዝር ደግሞ ከየሲኒማ ቤቱ በወጡት ፊልሞች ልክ እናገኘዋለን ማለት ነው። ስለዚህ direct contact ነበረ መጥተው ለመመዝገብ ማለት ነው። የተለየ ነገር አለመኖሩ የጉማ መደረግ ነው። ዛሬ ጉማ አለመጥፋቱ ነው የተለየ ነገር ነው የሚቀርበው። ይሄ ከመቀዛቀዙ ጋር ለማያያዝ ፈልጌ ነው። የ category ጭማሪ አድርገናል። ከዛ በተቀረ ግን አምስተኛ ዓመቱ እንደመሆኑ መጠን፣ anniversary እንደመሆኑ መጠን huge የሆነ ነገር እኛም expect አድርገን ነው የነበረው። ፕላናችን በዛ መንገድ ነበር እየሄድን የነበረው። አንዳንድ ነገሮች አልተሳኩም በዛ level ለማድረግ። ነገር ግን ጉማ በባለፉት ዓመታቶች በነበረው level አሁንም ለህዝብ መቅረቡን ይቀጥላል ማለት ነው። ካለበት አይወርድም ለማለት ያህል ነው። የኢንዱስትሪው መቀዛቀዝ ለነገሩ ከእኛ ኢንዱስትሪ ጋር ብቻ የተያያዘ ጉዳይ አይደለም። በአሁኑ ሰዓት ላይ ወይም በባለፉት ዓመት 6 ወር ወይ 2 ዓመት ላይ በሀገሪቷ ላይ ያለው እንቅስቃሴ በ entertainment ኢንዱስትሪውም በመዝናኛው ኢንዱስትሪውም ላይ የፈጠረው መቀዛቀዝ አለ። ያንን ተከትሎ ወደ እኛም የመጣ ነገር አለ። ከዚህ በፊት የሚመዘገቡት የፊልም መጠን ብዛት በጣም ብዙ ነው የነበረው፣ የ quality ውም እንደዛው። ስለዚህ ከባለፉት ዓመታት ሲነጻጸር ከዛ የበለጠ ነገር expect እናደርግ ነበር። እሱ አልሆነም ማለት ነው። የሆነ ሆኖ ግን ወደ እጩነት ሲመጣ፣ በዳኞች የቀረቡት ፊልሞች ሲመጡ last year ም ወደ 25 ፊልሞች ናቸው፣ በዚህ ዓመት 21 ፊልሞች ናቸው። ብዙ difference የለውም። የ registration ኑ ላይ ግን ባለፈው ወደ 60 ምናምን ፊልም ነው መሰለኝ ባልሳሳት፣ በዚህ ዓመት 40 ፊልም ነው። የ20 ፊልም ልዩነት አምጥቷል እና ያ ድባብ ወደ እኛም reflect አድርጓል ማለት ነው። ፊት ለፊት የምናስተውለው ነገር ነው። ጋሽ ፈቃዱ ከሄኒከን ነው የመጡት። እኛ ሰዓት ስንነግር አሳስተን ነግረን late አስደርገናቸዋል። ስለዚህ ይቅርታ እላለሁኝ። እሳቸው ከበደሌ ጋር በተያያዘ መንገድ፣ ከሄኒከን ጋር በተያያዘ መንገድ አንዳንድ ሀሳቦችን ያነሱልናል። ከዛ በኋላ ወደ ጥያቄ፣ እሺ፣ አንተ ጥያቄ ልቀበልና ከዛ እንቀጥላለን። እሳቸው።
ምናልባት በእኔ ግምት የፊልሞች ቁጥር ማነስ ብዙ ጊዜ ከተወዳዳሪዎች ቅሬታ አለና ቅሬታዎችን ለማስተካከል ምን አሰባችሁ? እኔም ትንሽ ነገሮችን ለማጣራት ሞክሬ ነበርና ብዙ ፊልም ውድድሮች ላይ ቅሬታ አለ። ጉማ አንጻራዊ ጥሩ ነው፣ በጣም ጥሩ ነው። ግን የተሻለ ጥሩ ለማድረግና ሁሉም እንዲሳተፍ ቅሬታዎችን ለመፍታት እንዳይኖር ቢያንስ ለመቀነስ እንኳን ምን ጥረት አደረጋችሁ? ይሄ የፊልም ሰሪው ውዑታ ስለሆነ ማለት ነው።
Okay። በጉማ ፊልም ሽልማት ውድድር ላይ ከጉማ ፊልም ሽልማት ውድድር ከሌሎች ጋር በማስተያየት ልምድ በመውሰድ እኛም ፊልም ሰሪ ስለሆነ ያለውን problem ስለምናውቀው የተሻለ ነገር ለማቅረብ ሞክረናል። እሱም በግልጽነት የታየ ነገር ነው። አሰራራችን 100% ግልጽ ነው። ሁሉም ፊልም ሰሪ ወይም ሁሉም ፊልም የሰራ መጥቶ እንዲመዘገብ አንፈልግም። የተሻለ ፊልም ሰርቻለሁ፣ ለመወዳደር ብቁ ነኝ የሚል ፊልም ሰሪ እንዲመጣ ነው የምንፈልገው። ምክንያቱም ለማየትና ለመዳኘት የሚታክት ነገርም አንፈልግም። ምክንያቱም የፕሮግራሙ ዋናው ዓላማ ጥራትና ብቃትን ማምጣት ነው ስለሆነ ከባለፈው ዓመት የተሻለ ነገር እያለ እንዲጨምር ነው የምንፈልገው እና አሁን አምስተኛው ዓመት ላይ ስንደርስ ከብዛቱ ላይ ሳይሆን ወደ ጥራቱ የሚያተኩር ነገር ነው የምንፈልገው። በዚህ አስተሳሰብ ላይ ያሉ ፊልም ሰሪዎች እንዲመጡ ነው መድረኩን ክፍት ያደረግነው። የአዳኛኘቱ ስርዓት ክፍት ነው። እዚሁ ኢንዱስትሪ ላይ ያሉ ሰዎች እንዲዳኙ ነው ክፍት ያደረግነው። ማንም መጥቶ መዳኘት ይችላል። ስለዚህ በሂደቱ ላይ አብሮ ተሳትፎ ሂደቱን ለማሻሻል የሚሞክር አካሄድ ካለ በደስታ እንቀበላለን። የምንፈልገውም ያን፣ ምክንያቱም ከኛ ውጭ ጉማ ወጥቶ አሁን በፊልም ኢንዱስትሪው ላይ በሚንቀሳቀሱ ልጆች እጅ ላይ ስላለ ማለት ነው። ከዛ ውጪ ግን ዳር ላይ ቆሞ እንደዚህ ነው እንደዚህ ነው የሚሉ ከሆነ ከዚህ በፊት እንደምመልሰው ጊዜ የለንም እዛ ላይ የምናባክነው። አብሮ ለመስራትና አብሮ ለውጡን ለማምጣት የሚሞክሩ ሲሆኑ ደስ ይለናል። ቅሬታዎች ከዚህ በፊት የተነሱ አሉ። በተለያዩ ጉዳዮች ላይ ከፕሮግራም አዘገጃጀት ጀምሮ የተነሱብን ነገሮች አሉ። በየአመቱ እነሱን ለማሻሻል እንሞክራለን። Meeting አለን፣ ከዳኞቹ እንጠራለን። አብረን ከሚሰሩ partner ኦች ሁሉ ጠርተን ሀሳቦች እንቀበላለን። በአብዛኛው የተስተካከለ ነገር ነው ብዬ ነው የምገምተው። ለእኛ ቀጥታ መጥቶ በዚህ ምክንያት አልተመዘገብንም የሚል ነገር እስከዛሬ አጋጥሞኝ አያውቅም። በዚህ 4-5 ዓመት ከተሰጡት reason ኦች ምክንያት አንተ ጋር ካለ በዚህ ምክንያት ነው የሚል ካለ ብትነግረን ደስ ይለናል። ከዛ በተቀረው ግን አሁን ባልኩ ውስጥ የሚጠቃለል ይመስለኛል።
እንደ ከዚህ ቀደሙ ሁሉ ያው በደሌ ስፔሻል ሃይንከን ኢትዮጵያ እንደምታውቁት በርካታ ምርቶች አሉት። እነ ዋሊያ፣ ሀረር፣ እነ ራድለር፣ ሶፊ የመሳሰሉት ምርቶች የሃይንከን ኢትዮጵያ ናቸው። ከነዚህ ምርቶች መካከል አንዱ በደሌ ስፔሻል ነው። በደሌ ስፔሻል በተደጋጋሚ ይሄንን የጉማ award ን ስፖንሰር አድርጓል። በዚህም ዓመት እንደዚሁ ለአራተኛ ጊዜ ይሄንን የጉማ award ሽልማት ስፖንሰር አድርጓል። እንግዲህ የእኛ ዋናው ዓላማ ምንድን ነው? የሀገራችን ፊልም የሌሎቹ ሀገራት ፊልም የደረሰበት ተርታ እንዲሰለፍ እንፈልጋለን። የሀገራችን ፊልም ሆሊውድ እንደምናያቸው ፊልሞች በጣም ሰውን የሚመስጡ፣ በታሪካቸው፣ ውስጣቸው በሚያስተላልፉት መልእክት፣ በተዋንያኖቹ በመሳሰሉት ሁሉ እነሱ የደረሱበት ደረጃ ላይ እንዲደርስ እንፈልጋለን። ስለዚህ ይህንን ደግሞ ለማገዝ ከኪነ ጥበቡ ጋር በተያያዘ የተለያዩ ድጋፎች እናደርጋለን እና ከዛ ጋር በተያያዘ ነው አሁን ይህንንም የጉማ የፊልም award ሽልማት ላይ ዋና ስፖንሰር በመሆን ድጋፋችንን የምናስተላልፈው። እና በዚህ ውድድር ሁልጊዜም በየዓመቱ አዳዲስ ሰዎች ይመጣሉ። በየዓመቱ አዳዲስ ፊት እናያለን። በየዓመቱ አዳዲስ ዳይሬክተሮች፣ በየዓመቱ ወጣቶች ልጆች እያየን ነው እና ይሄ በጣም ነው የሚያበረታታን። ከዚህም አልፎ ሌሎች በጣም በፊልም ተመልካቹ ዘንድ በጣም የሚከበሩ፣ የሚወደዱ፣ አሁን ያሉንን ያክል ሌሎችም በጣም የሚወደዱና የሚከበሩ ሰዎች እንዲመጡ እጅግ አድርገን ነው የምንመኘው። ስለዚህ ይህንን ነገር ሁልጊዜም እንደግፋለን። አብረን ተጋግዘን እናንተም በተለይ ደግሞ የመገናኛ ብዙኃን አባላት ይህንን ነገር ካለባችሁ የስራ ኃላፊነት ጎን ለጎን የየራሳችሁን ድጋፍ በማድረግ እንደ ማንኛውም ኢትዮጵያዊ የፊልም ኢንዱስትሪያችን እንዲያድግ እንድናደርግ ጥሪዬን አስተላልፋለሁ። በዚሁ አጋጣሚ እንግዲህ ለዚህ ሽልማት የታጩትንም የዕለቱ ዕለት ደርሶ የሚሸለሙትንም ሁሉንም እንኳን ደስ ያላችሁ እላለሁ። እናንተም እንኳን በሰላም መጣችሁ። አመሰግናለሁ።
አብርሃም እባላለሁ። የመጣሁት ከሶደሬ ቲቪ ነው። መጠየቅ የምፈልገው አንድ ጥያቄ ነው። ሶስት category ዎች ከ91 ዳኞች ውጪ ነው የሚዳኙት። አንደኛው category የተማሪ አጭር ፊልም፣ እነሱም ማን ነው የሚዳኛቸው? ትንሽ አዲስ ከመሆኑም አንጻር ትንሽ ማብራሪያ ቢሰጥበት።
የአጭር ፊልም category ዎቹ ሁለቱም category አዲሱን ጨምሮ በዚህ ዓመት ያስገባነው ነው አስተማሪዎች ናቸው እንዲዳኙ ያደረግነው። በተለያየ ትምህርት ቤት በዚህ በ videography ላይ የሚያስተምሩ፣ በሲኒማ ላይ የሚያስተምሩ አስተማሪዎች እንዲዳኙ አድርገናል።
አመሰግናለሁ። ማናየ እውነቱ እባላለሁ። ሄሎ ኢትዮጵያ ሬዲዮ show ከ104.7። ሁለት ጥያቄዎች ነው የሚኖሩኝ። አንደኛው ጥያቄ በዚህኛው award ላይ ዳኞች እነማን ናቸው? ስለሱ እንድትነግሩን ነው። ሁለተኛው ጥያቄ በ award ኡ እለት ምን ምን ፕሮግራሞች ይኖራሉ ከሽልማቱ በተጨማሪ? አመሰግናለሁ።
የዳኞቹ እንግዲህ በባለፈውም አመት የምናደርገው የእኛ የጉማ award format በፊልም ኢንዱስትሪ ላይ ያሉ ሙያተኞችን እንዲያሳትፍ ነው ያደረግነው። የመጀመሪያውን ራሳቸው register ያደረጉ ፊልሞች እድል እንሰጣለን። እዛው ላይ የተወኑ፣ እዛው ላይ direct ያደረጉ፣ እዛው ላይ light cinematography የሰሩ በሙሉ እንዲዳኙ። ከዛ በመቀጠል ደግሞ በባለፉት 4 ዓመት ላይ በየአመቱ የሚዳኙ ቋሚ ዳኞች አሉ። አንዳንዶቹ ይቀጥላሉ። ለሚቀጥለው ዓመት ደግሞ በዛ ቀን ደግሞ በተመዘገቡ ፊልሞች ተተክተው የሚያልፉ አሉ። ስለዚህ ከባለፈው ዓመት ደግሞ ተያይዘው የመጡ ዳኞች አሉ። እነሱንም አካተን ነው እንዲዳኙ ያደረግነው ማለት ነው። የዋናው ፕሮግራም የ blue carpet ፕሮግራም አለን። የ interview፣ የፎቶ ስነ ስርዓቱ ይህን አይነቱ ዝግጅት አለን። ውስጥ ብሔራዊ ቲያትር አዳራሽ ውስጥ ከገባን በኋላ ደግሞ የሽልማት ስነ ስርዓቱ ይኖረናል። ከሽልማት ስነ ስርዓቱ በኋላ ቅድም mention እንዳደረኩት የ after party ው get together ፕሮግራም እዚሁ በብሔራዊ ቲያትር አዳራሽ ውስጥ ይኖረናል ማለት ነው። እነዚህ ናቸው ዋና ዋና event ኦቹ የዕለት ዕለት።
Specifically ዳኞቹ እነማን ናቸው? Their names ማለት ነው። ሁለተኛ ነገር ደግሞ last year ላይ መጽሔታችሁ ላይ ሴቶችን promote የሚያደርግ፣ አቅም ያላቸው like creative የሆኑ ሴቶችን promote የሚያደርግ ነገር እናመቻቻለን የሚል ነገር ነግረኸኝ ነበር። መጽሔቱም ላይ አይቼ ነበር እና ያ movement እንዴት ነው አሁን ምን ላይ ደረጃ ደርሷል? Thank you.
ለሴቶቹ ያዘጋጀ ነው ሉሲ International Film Festival የሚል ሴቶች ላይ ብቻ አትኩሮትን የሚሰጥ ነው። እሱም በዚህ ዓመት registration ይደረጋል። እዚሁ አሁን የሚወጣው መጽሔት ላይ ስለ registration ኑ ምናምን data ዎች አሉ እዛ ላይ። እሱ officially በዚህ 2 ወር ውስጥ ጋዜጣዊ መግለጫ እንሰጣለን። አንድ ጉማ ካለቀ በኋላ ከዛ በኋላ ወደ registration ኑ እንገባለን ማለት ነው። ስለዚህ አልረሳናችሁ። ሌላው የዳኝነቱ እንዳልኩሽ የ91 አካባቢ ወይ 92 አካባቢ ዳኛ ነው ያለን። ከነአያታቸው ስም ዝርዝር ብዙ ጊዜ የተወሰኑት ዳኞች ራሳቸውን ፊት ለፊት ወጥተው interview ይሰጣሉ፣ ራሳቸውን ያስተዋውቃሉ። አብዛኞቹ ራሳቸውን አያሳውቁም። የሆነ ሆኖ ግን እዚሁ የፊልም ኢንዱስትሪ ላይ አንደኛ የተመዘገቡት ፊልሞች ላይ ያሉ ሙያተኞች ናቸው የመጀመሪያ። ምክንያቱም የምንፈልገው ራሳቸውን ራሳቸው እንዲዳኙ ነው የምንፈልገው። ሙያ ውስጥ ኢንዱስትሪ ውስጥ ያሉ ሰዎች ራሳቸው እንዲዳኙ ስለምንፈልግ፣ plus ደግሞ ራሳቸው የተመዘገቡ ፊልሞች ናቸው እርስ በርስ እንዲዳኛኙ የምናደርገው። የመጀመሪያው እድል ለእነሱ እንሰጣለን ቅድም እንዳልኩት። ከዛ በኋላ በባለፉት ዓመታት ውስጥ በየዓመቱ የሚቀጥሉ ዳኞች አሉ። እነሱም አሁን ያሉት ፊልሞችንም የሚሰሩ ናቸው። ፊልምም ያላወጡም ሊሆኑ ይችላሉ በዚህ ዓመት ላይ። ስለዚህ በዛ ውስጥ የሚካተቱ ነው የሚሆኑት እና የማንነታቸው ጥያቄ እስከ መገንጠል ነው የሚመስሉ። አንዳንዶቹ ራሳቸውን ሲጠይቁ ግልጽ ያደርጋሉ። አንዳንዶቹ ደግሞ አይፈልጉም ለራሳቸው purpose ማለት ነው። አስፈላጊ ከሆነ office አለ፣ data ቸውን ማግኘት ትችላለች። በጣም እናመሰግናለን። እሺ፣ thank you፣ እናመሰግናለን።